السلام عليكم ورحمة الله وبركاته። ተመልካቾቼ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላ። ለቻናሌ አዲስ ከሆናችሁ subscribe፣ ቪዲዮውን like እያደረጋችሁ እንግዲህ ዛሬ የመዳም ቅመሞች በምግብ ስራ ነው የመጣሁት። ያው ምግብ ስራ እንደማትወዱ አውቃለሁኝ። የምትወዱት ሀሜትና ወሬ ነው። ነገር ግን like እያደረጋችሁ በዛው ሙያ ተማሩ እላችኋለሁ። የመዳም ቅመሞች ያው አንዳንድ ነገር አወራችኋለሁ ዛሬ። ርዕሱን አይታችሁ እርግጠኛ ነኝ እንደምወርዱብኝ ማለት ነው። እና ተመልካቾቼ ዛሬ እንግዲህ በመዳም ኩሽና የመዳምን ምግብ እየሰራሁኝ አንዳንድ ነገር አወራችኋለሁኝ እላችኋለሁ የመዳም ቅመሞች። ስለዚህ like እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። ርዕሱን ብቻ አይታችሁ ምን እንደሆነ እንኳ ሳትሰሙ በስነ ስርዓት የምትሳደቡ commentator ኦችም ያው አይታችሁ አዳምጣችሁ ኮምቱ ማለት ነው። ጥያቄ ለ commentator ኦች ነው። በመጀመሪያ የምትወዱት ሀሜት ነው ወይንስ ጥሩ ነገር? እኔ አሁን አንዳንድ ልጆች ለምን ሀሜት ትሰሪያለሽ፣ ለምን የሰው ስም እንዲሁም ምናምን YouTuber ኦች ትላላችሁ። እናንተ የምትወዱት እኮ ሀሜት ነው፣ ሀሜት ነው የምትወዱትና ጥሩ ነገር አትወዱም። በነገራችን ላይ እያየን ስለሆነ ይህን የማይዋሽ ነው። ሀሜት ካልሆነ የሆነ ጥንዶች ሲቧጨቁ ካልሆነ like ምናምን ራሱ አታደርጉም እላችኋለሁኝ። እና እንደዚህ አይነት ነገር ጥሩ አይደለም። ሀሜት ምናምን የምትሉ ሰዎች እስኪ እየገባችሁ ኡስታዞችን አበረታቱ። ሀሜት ሲሆን ትመጡና እኔ ያልጠበቅኩት ቪዲዮ ነው viral የሚወጣው። ማለት እንደዚህ ሀሜት የሰው ስም ሲነሳ ማሻአላ አብዛኛው ሙስሊም ሀሜት ይወዳል። ይልቅ ዳኢዎች ቁርአን፣ ተፍሲር፣ የተለያዩ ሀዲስ ብዙ ነገር የሚያስተምሩ ዳኢዎች የእነሱን ቻናል ብታዩ በጣም ነው እኮ የሚያሳዝነው። 1000 እይታ ራሱ አይኖራቸውም ማለት ነው። ስለዚህ ችግሩ የማን ነው? ችግሩ የዩቱበሮች ብቻ ሳይሆን የተመልካችም ነው እላችኋለሁኝ። የመደም ቅመሞች አንዳንድ ጊዜ ራሳችንንም ብንፈትሽ ጥሩ ነው። ማለት እያስመሰሉ ከመኖር ያኒ ሀቅ ሀቅ እያወሩ እውነት እውነቱን እየተነጋገሩ መኖር ከማስመሰል ማለት ነው። ውሸት ምንድን መሰላችሁ? እውነትን ተናግሮ ከመሸበት ማደር ይላል የሀገሬ ሰው። ስለዚህ እውነት እውነቱን እንነጋገር ከተባለ ሙስሊሙም ሆነ ክርስቲያኑም ጥሩ ነገር አያበረታታም። የሰው ስም ካልተነሳ ሀሜት እኮ በነገራችን ላይ ከባድ ወንጀል እንደሆነ እናውቃለን፣ ሁላችንም እናውቃለን። ግን እስኪ አንድ YouTuber ያለ ሀሜት የሚሰራ ካለ አምጡ። አንድ YouTuber ያለ ሀሜት የሰው ስም ሳያነሳ የሚሰራ ካለ አምጡ። ከዛ ደግሞ ኡስታዞች ጋር አሊሞች ጋር ትላልቅ ዳዒዎች ትላልቅ ፈተዋ የሚሰጡ ሰዎች አሉ። እነሱ ጋር ሄዳችሁ እስኪ የእነሱን YouTube ህዎ እኛ ለዲናችን ተቆርቋሪ ነን ካላችሁ መጀመሪያ ሰውን ልጅ አስተያየት ከመስጠታችሁ በፊት ህው እናንተ ለዲናችሁ ተቆርቋሪ ብትሆኑ ሀቅ ዲንን የሚያስተምርን ሰው ብትከታተሉ እነዛ አሊሞች ቤት እየሄዳችሁ ትከታተሉ ነበር። ግን አትከታተሉ። ምንድነው የምትከታተሉት? ውሸት፣ የካፊር ቪዲዮ፣ የሆነ በቃ አሉባልታ ወሬ፣ ሀሜት ሲሆን ሱብሃንአላህ እኔ እያየሁት ነው በራሴ። የሆነ ጥሩ ነገር ከለቀኩ አይታይም። የሆነ ሀሜት ግን የሰው ፎቶ ለጥፌ ወይንም የሰው ስም አንስቼ የሰራሁ ቀን ሱብሃንአላህ ለሀሜት ምን ያህል እንደምንሮጥ ማለት ነው። እኛ ሀሜተኞች የምናማ ሰዎች ብቻ ሳንሆን ተመልካቹም ያው አንድ ነን ማለት ይቻላል። ምክንያቱም ሀሜት ሲሰራ ተመልካች ባያበረታታ አይሰራም ነበር። ማንኛውም YouTuber አይሰራም ነበር ሀሜት፣ በተለይ ሙስሊሞች ሀሜት ከባድ ወንጀል እንደሆነ ስለምናቅ ማለት ነው። እና ተመልካቾች ያው ምግብ እየሰራሁኝ ነው ዛሬ እንደምታዩት የሀገሬ ትዝታ ትዝ ብሎኝ እነ በቀሎ ሰሞኑን ያው ብርድ ነው ሰዓቱ፣ አትክልቶች ረክሰዋል መሰለኝ ባባ እየሰበሰበ ያመጣዋል። እኔን እኔን የሚያህል ማንጎ፣ እኔን እኔን የሚያህል ሩማን ያመጣል። ተኸየሉ እኔን ነው የሚያህለው እንዳለ ብታዩት። እና ተመልካቾች ያው ሰሞኑን ብርድ ስለሆነ እዚህ ጋር የፈዋኪ አይነት ነው። አይበሉትም እኮ በነገራችን ላይ ዝም ብሎ ሰብስቦ ያመጣዋል። ሱብሃንአላህ ወይ ለሰዋክ ሞልቷል ሰው በሻራው በዚህ በእኛ ሰፈር፣ ወይ ለዛ ስጪ ይህን ማንጎ እኔን ነው የሚያለው። ተከየሉ አንዱ ወደ 2 ኪሎ ነው። እና ተመልካቾች እንዲው ረክሷል መሰለኝ እየሰበሰበ ያመጣዋል። እንደዚህ በቀሎ እንኳ ይበላል። እኔ ራሴ ይበላዋለሁ፣ እነሱም ይበላሉ። አሁንም ማስለምጃቸው ብታው እየጠበስኩኝ ጥበሽ እያሉኝ ነው ማለት ነው። እዚህ ጋ ሁዳር የመጣ ቀን ወይኔ እኔ ብቻ ነኝ ግን የመዲያም ቅመሞች የምደክመው።
خضار የመጣ ቀን ተውት እና እየሰራሁኝ በመሀል ምሳ አመጡ። ምሳ አልሰራሁም ነበረ። ምሳዬን በላሁኝ። ይህንን የመሰለ ምሎክያ፣ ምሎክያ በጣም ነው የሚወዱት ሰዎች። በተለይ እንደዚህ ቅጠሉን አሁን የሰራሁትን ምሎክያ ይወዱታልና እዚህ ጋር እየለመለምኩ ነው። እስኪ ከመዲያም ስራ የምትጠሉት ምንድን ነው? እኔ ከመዲያም ቤት ስራ የምጠላው አንደኛ ምሎክያ መለምለም፣ ሁለተኛ ልብስ መተኮስ። እነዚህ ነገሮች አልወዳቸውም። የቀረው በጣም ነው የምወደው። ጽዳት ምናምን ይመቸኛሉ። እነዚህ ግን ሁለቱ ነገሮች በጣም ነው የሚያደክሙኝ ማለት ነው። ዛሬ ያው ከሀሜት ወጥቻለሁ ተመልካቾች። እኔ በነገራችን ላይ ከአሁን በፊት የምትከታተሉ ልጆች እኔ ሀሜት በጣም ነው የምጠላው። የሰው ስም ማንሳት ራሱ እፈራለሁ። ግን አንዳንድ ጊዜ YouTube እንደ ቀልድ ጀምሬ ልተወው ብል ደግሞ አልተወኝ አለ፣ ሱስ ሆነብኝ እላችኋለሁ። ልተወው ብል አልተወኝ አለ። Idea የለሽም ወይ፣ idea የለሽም ወይ ትላላችሁ አንድ አንድ ሰዎች ማለት። Idea ነፍ ነው። እኔ ልስራ ብል 24 ሰዓት የምግብ አይነት፣ የጣፋጭ አይነት ኩሽና ነፍ ነው የምሰራው ስራ። ግን እንደዚህ ቀርጻችሁ ደክማችሁ ምናምን ምናምን ስት post ቱት ሰው አይወድም፣ መልካም ነገር አይወድም። ገብቷችኋል እንጂ idea ነፍ ነው። አሁን እኔ በምግብ ሙያ ልስራ ብል የምሰራው ምግብ የቤታችንን ተውትና የሚሸጥ አይነት ምግብ እማንሰራው የለም እላችኋለሁኝ። ያው በፊት መዲያሜ ጋር ነበር የምሰራው። አሁን እሷ ኩሽና ዝር አትልም። ኩሽና ምን ላርገው ምን ላርገው ዝር አትልም። ብቻዬን ነው የምሰራው። ስለዚህ መቀረጽ እችላለሁኝ የምሰራውን ስራ። የራሱ ሰዎች ብዙ ሙያ መማር የሚፈልጉ ሰዎች ሊኖሩ ይችላሉ። ግን ደግሞ አይወዱም፣ አይወዱም። ሀሜት ብቻ ነው የሚወደው ሰው። ሀሜት ያወራው ቀን በቃ viral ይወጣል ቪዲዮ፣ like እንዳለ ነው፣ commentator ኦች እንዳለ ነው የሚያጨበጭቡት። እኔ እኮ የሚገርመኝ እና አሁንም ምሎክያዬን ለማልሜ አጣጥቤ እየሰራሁ እዚህ ጋር እንደምታዩት ይህን የድንብላል ቅጠል፣ የሚያምር የድንብላል ቅጠል ምሎክያ ስትሰሩ የተፈጨውንም አሁን እኔ የምሰራው አይነት ምሎክያ መወረግ ይባላል። የሶሪያዎች ምግብ ነው። ቅጠሉ የሶሪያዎች ምግብ ነው። ተፈጭቶ የሚሰራው ደግሞ የእንትኖች የመስሪዎች ነው። እና አሁን ምሎክያ መወረግ ልሰራ ነው እላችኋለሁ። ተከታተሉ፣ በዛው ሙያ ተማሩ። በተለይ ምግብ የምትሰሩ ሰዎች ዛሬ ምን ልስራ ነገ ምን ልስራ ከምትሉ ያው እንደዚህ ምግብ የሚሰሩ እየሰሩ የሚያስተዋውቁ ብዙ YouTuber ኦች አሉ። ስለዚህ ከነሱ እየገባችሁ ማየት ማየት አትፈልጉም፣ ግን መጠየቅ ትፈልጋላችሁ። አንዳንዶቹ የተሰራ ቪዲዮ ሞልቷል። በአማርኛ በአረበኛ search እያደረጋችሁ እየተመራመራችሁ ምግባችሁን መስራት ትችላላችሁ። የምግብ ሙያ ከተማራችሁ ደግሞ በአረብ ሀገር ሆናችሁ ማንም ነው የሚፈልጋችሁ፣ ተለምናችሁ ነው የምትሄዱት ማለት ነው። በደህና ደመወዝ ተለምናችሁ። ስለዚህ ሙያ ተማሩ። ሙያ ከ social media ተማሩ። እኔ በፊት በፊት አላቅም ነበር ሙያ። አሁን አንዳንድ ሰዎች አረብ ቤት ጽዳት ብለው ይገቡና ምግብ አግዥኝ እንኳ ስትላት ሰውዬው لا أنا جيت بالنظافة ما أقدر أخش مطبخ ما أبا أسوي أكل ይላሉ ማለት ነው። እኔ በፊት በፊት ያው እንደዛ ነበር የምለው፣ ግን ሴትዬ በጣም طباخ ናት። ስሰራባት የነበረው ሴትዬ በደንብ ነው የምትሰራው ምግብ፣ ألوان أشكال የማትሰራው አይነት ምግብ የለም። ከዛ ተማርኩ፣ በ2000 ሪያል እየሰራሁኝ ከሷ ተማርኩኝ ያንን ምግብ እላችኋለሁ። ምግብ ሙያ ተማርኩኝ። አሁን ከኮሮና ጀምሮ እንግዲህ 5 አመቴ የምሰራው ምንድን ነው? ምግብ ስራ። ከሴትዬ ጋር ወደ 2 አመት ነው የሰራሁት። ሳይ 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 መጨረሻ ላሽ በይ አልኳት። በደህና ደመወዝ የማልሰራው አይነት ምግብ የለም። ምክንያቱም በዛን ሰዓት ሙያ ስላልናኩኝ ማለት ነው። እሷ የምትሰራው ምግብ እንዳለ መጽሐፍ አላት። መጽሐፏን እያነበበች ትሰራለች። እኔንም አስተማረችኝ። ከተማርኩ በኋላ ትቻት ላሽ አልኩኝ እላችኋለሁ። ሙያ ከተማራችሁ አረብ ሀገር እድሜያችሁ ራሱ አይቃጠልባችሁ። አሁን ጽዳት ለወር 2000 ሪያል ተሄዱ ከሆነ ምግብ የሚሰራ ሰው እኔ 3000 ሪያል የሚሰሩ አውቃለሁ። ምግብ የሚሰራ ሰው እኔ 5 አመቴ በ2500 ሪያል ነው የምሰራው። ጽዳት እሳ ግን ስንት አመት ሙሉ በ2000 ብር በ1800 ነው ስቀጠቀጥ የኖርኩት። አሁን ግን ስሄድ ስራ خلاص ሙሉ طباخ ብዬ እሄዳለሁ። طباخ አለቀ። ስራዬ مطبخ ወይንም ሳሎን ጽዳት፣ የተወሰነች ጽዳት፣ ልብስ ምናምን አይመለከተኝም። በቃ ስትገቡ ምግብ ስራ ሙሉ طباخ ብላችሁ መግባት ነው። ግን ይህን የምታደርጉት ሙያ ስትለምዱ ነው ማለት ነው።